ሃሪ ማጓየር በትናንትናው ጨዋታ ያስተናገደው ጉዳት ከፍተኛ ስለመሆኑ የተገለጸ ይገኛል። እንግዲህ አሰልጣኝ ኤሪክ ቴን ሃግ ቡድን ማንቸስተር ዩናይትድ እስካሁን እንግዲህ የተረጋጋ የተከላካይ ጥምረቱን አግኝቷል ማለት እንግዲህ ትንሽ አስቸጋሪ ነው የሚሆነው። አዲሱ ፈራሚ ሌኒ ዮሮ እንደሚታወቀው በ pre-season ላይ ጉዳት አስተናግዶ እስካሁን ድረስ በፕሪሚየር ሊጉ አልተመለከትነውም። ሌላው አዲሱ ፈራሚ ማቲያስ ዴሊትም ጨዋታዎችን ይጀምራል፣ ግን ወጥነት የለውም። ወይ ተቀይሮ ይወጣል ወይ ደግሞ በቀጣይ ጨዋታዎች ላይ የማይጀምርበት ሂደት አለ። ሊሳንድሮ ማርቲኔዝም ተመሳሳይ በሆነ መልኩ ያ ጉዳዮች ወይም ደግሞ ይሄ ጨዋታ ያለመጨረስ ነገሮች እንመለከትበታለን። አሰልጣኙ ቀይረው ያስወጡታል። በአጠቃላይ በትላንትናው ጨዋታ ላይም እንዲሁ ጆኒ ኢቫንስና ሃሪ ማጓየርን ነው ያጣመሩት። እንደምናስታውሰው በኤሮፓ ሊጉ ላይ እነዚህ ሁለት ተጫዋቾች ተቀይረው እንዲገቡ ማድረጋቸው አይዘነጋምና ሃሪ ማጓየር የሶስተኛዋን ግብ፣ የአቻነቷን ግብ ለማንቸስተር ዩናይትድ በማስቆጠር ቡድኑ ሽንፈት እንዳያስተናግድ በስታዲዮ ደ ድራጎ በነበረው ጨዋታ ላይ ማለት ነው ትልቁን ሚና የተወጣው ሃሪ ማጓየር እንደነበር አይዘነጋም። ትላንትናም በቪላ ፓርክ ላይ ጆኒ ኢቫንስና ሃሪ ማጓየር ሲጣምሩ ብዙዎች አሰልጣኙ ስንብታቸውን ለማፋጠን ነው ወይ ይህንን ጥምረት ይዘው የገቡት የሚል ሀሳብ ሲሰነዝሩ እንደነበር አይዘነጋም እና በተለይ ደግሞ በቪላ ፓርክ በተደረገው ጨዋታ ላይ ጆኒ ኢቫንስ ነበር የጨዋታው ኮከብ ተብሎ የተመረጠውና በዚህ እድሜውም ቢሆን ይህ ተጫዋች እያሳየ የሚገኘው እንቅስቃሴ ከፍተኛ እንደሆነ መመልከት ይቻላል። አሰልጣኝ ቴን ሃግ በትላንትናው ጨዋታ ላይ ወደ 330 ሚሊዮን ፓውንድ ወጪ የተደረገባቸውን ተጫዋቾች ወደ ተቀያሪ ወንበር አውርደዋል እና ያ ምክንያት ግልጽ ያልሆነላቸው በርካታ ዩናይትድ ደጋፊዎች አሉ። ቢሆንም ግን አንጋፋውና በስብስብ ውስጥ በእድሜ ትልቁ ተጫዋች የሆነው ጆኒ ኢቫንስ ቀደም ብዬ እንደጠቀስኩት የጨዋታው ኮከብ ተብሎ ያስመረጠውን እንቅስቃሴ ሜዳ ላይ አሳይቷል። የእሱ አጣማሪ የነበረው ሃሪ ማጓየር ግን በመጀመሪያው አጋማሽ ላይ ጉዳት አስተናግዶ ከሜዳ መውጣቱ አይዘነጋም። ማንቸስተር ዩናይትድ የተሻለው ቡድን ነበር። እንደዛም ሆኖ ማነው አስቶን ቪላ ባየር ሙኒክን በሳምንቱ አጋማሽ፣ በተለይ ባሳለፍነው ሳምንት ማለት ነው፣ በአውሮፓ ሻምፒዮንስ ሊግ የጀርመኑን ኃያል ክለብ ባየር ሙኒክን አስተናግደው 1-0 በሆነ ጠባብ ውጤት ያሸነፉ ቡድን አይመስልም ነበር በትላንትናው ጨዋታ ላይ። በአጠቃላይ ማንቸስተር ዩናይትድ አራት ኢላማቸውን የጠበቁ ሙከራዎች በማድረግም ቀዳሚው ክለብ ነው። በጣም መልካም የሚባል እንቅስቃሴ ሲያደርግ የነበረ ክለብ ነውና ቡድኑ የለም ሲባል ይኖራል፣ አለ ሲባል የሌለ ቡድን ሆኖ እንደ በጣም በቃ ተለዋጭ የሆነ የሜዳ ላይ እንቅስቃሴ የሚያሳይ አይነት ቡድን ሆኖ የተመለከትነው እንገኛለን እና የአሰልጣኝ ኤሪክ ቴን ሃግ የቆይታቸውን መጠን የሚወስን መርሃ ግብር ነው ተብሎም ሲገለጽ እንደነበር አይዘነጋም። ምናልባት ሽንፈት የሚያስተናግዱ ከሆነ ከፍ ባለመልኩ ጫና ይበረታባቸዋል ተብሎ ሲገለጽ እንደነበር አይዘነጋም። ማንቸስተር ዩናይትድ ያሳየው display፣ ያሳየው የሜዳ ላይ እንቅስቃሴ ግን በጣም አመርቂ እንደነበር እናስታውሳለን እና ሃሪ ማጓየር በመጀመሪያ አጋማሽ ላይ ጉዳት አስተናግዶ ነው የወጣውና ሲወጣ ፊቱ ላይ የታየው የህመም ስሜት በጣም በጊዜ ወደ ሜዳ የመመለሱን ነገር አጠራጣሪ አድርጎታል። በአጠቃላይ ለማንቸስተር ዩናይትድ ላልተረጋጋው የተከላካይ መስመራቸው ይህ መልካም ዜና እንደማይሆን ምንም ጥያቄ የለውም። አሰልጣኙ ምርመራ ከተደረገለት በኋላ ህመሙ ምን እንደሆነና ለምን ያክል ጊዜ እስከ ሜዳ ይርቋል የሚለውን ጉዳይ እናጣራለን ሲሉ ተደምጧል። የሶስቱ አናብስት ወይም ደግሞ የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው፣ ጊዜ አሰልጣኝ በሚለው ይስተካከል የሆነው ሊ ካርስላይ እንግዲህ ከእንግሊዝ ያው የኔሽንስ ሊግ መርሃ ግብሮች ሁለት መርሃ ግብሮችን ታከናውናለች። ከዛ ጋር በተያያዘ ለሃሪ ማጓየር ጥሪ ያላደረጉለት ተጫዋች እንደሆነ ይታወቃልና ይህ ጉዳት ማስተናገዱ ደግሞ ይበልጥ በተለይ ተጫዋቹ በጊዜ ረፍት ወስዶ ህመሙን ብቻ እንዲያስታምም ያስችሏል ተብሎ ይገመታል። እንደምናስታውሰው ከዚህ በፊትም መስከረም አጋማሽ ላይ በተደረገ የወዳጅነት መርሃ ግብሮች ላይም እንዲሁ ለሃሪ ማጓየር ጥሪ ያልቀረበለት ተጫዋች እንደሆነ ይታወቃል። በአጠቃላይ ከአውሮፓ ዋንጫ ወዲህ ለእንግሊዝ ብሔራዊ ቡድን እስካሁን ድረስ ጥሪ ያልቀረበለት ተጫዋች ነው ሃሪ ማጓየር። አሁን ደግሞ ይበልጥ ጉዳት ስለማስተናገዱ እየተገለጸ ይገኛል ማለት ነው። ከዛ ውጭ የፊታችን ጥር የዝውውር መስኮት ላይ ከወዲሁ በዋናነት የሚጠበቀው የጆናታን ዴቪድ ዝውውር እንደሚሆን transfer expert ኦች ከወዲሁ እየጠቆሙም እየገለጹም ይገኛሉ። እንግዲህ አርሰናልና ባርሴሎና ደግሞ ይህንን ተጫዋች የግላቸው ለማድረግ የሚፋጠጡ ተጫዋቾች ስለመሆናቸው የተገለጸ ይገኛል። በነገራችን ላይ ይህንን ተጫዋች የግላቸው ለማድረግ ከወዲሁም ንግግሮችን ከወኪሉ ጋር ስለመጀመራቸው የሚጠቁሙ መረጃዎች ናቸው በስፋት እየወጡ የሚገኙት። የጥር የዝውውር መስኮት አበይት መነጋገሪያ ጉዳይ ጆናታን ዴቪድ የመሆን እድሉ ከፍተኛ ስለመሆኑ የተገለጸ ይገኛል። ይህ ካናዳዊ የአጥቂ መስመር ተጫዋች በፈረንጆቹ ሰኔ 30 ሲል በሊል የሚያቆየውን ኮንትራቱ ይጠናቀቃል። በነገራችን ላይ በክረምት የዝውውር መስኮት ላይም ስሙ ከአርሰናል ጋር በተያያዘ በስፋት ሲነሳ እንደነበረ አይዘነጋም። ያው ሚኬል አርቴታ የአጥቂ ክፍተቱን ለመጠገን ሲል እንደ ቡድን ስማቸው ከተለያዩ የአጥቂ መስመር ተጫዋቾች ጋር ሲያያዝ እንደነበረ አይዘነጋም። አንዱ ተጫዋች ደግሞ ጆናታን ዴቪድ ነበር። ከዛ ጋር በተያያዘ አሁን የፊታችን ሰኔ 30 ሲል ክለቡን በነጻ የሚለቅበት እድል ይኖራል፣ ወይም free agent ነው የሚሆነው ኮንትራቱ ስለሚጠናቀቅ ማለት ነው። ከዛ ጋር በተያያዘ ክለቡን በነጻ እንዳይለቅ ሲሉ ወይም ደግሞ ያን ነገር ከግምት ውስጥ በመክተት ክለቡ በፊታችን የጥር የዝውውር መስኮት ላይ መጠነኛ ገንዘብም ቢሆን ከተጫዋቹ ለማግኘት ሲሉ እንግዲህ ጥር የዝውውር መስኮት ላይ ለሽያጭ የሚቀርብ ተጫዋች ይሆናል ተብሎ ነው የሚገመተው። የስፔኑ ጋዜጣ ስፖርት ደግሞ ባርሴሎናዎች ይህንን የአጥቂ መስመር ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ዘግቦ ከአርሰናልና ከማንቸስተር ዩናይትድ ግን ትልቅ የማይባል ፉክክር ይጠብቃቸዋል ሲል አያይዞ በጽሁፉ ላይ አስፍሯል። 24 ዓመቱ ላይ ነው የሚገኘው ጆናታን ዴቪድ። ቀደም ብዬ እንደጠቀስኩት በተለያዩ የማጥቃት ክፍሎች ላይ ተሰልፎ የመጫወት አቅሙ በተለያዩ ክለቦች እንዲፈለግ አድርጎታል። ባርሴሎና እንደሚታወቀው ፖላንዳዊ ሮበርት ሌቫንዶውስኪ የ9 ቁጥር ሚናቸውን የሚወጣላቸው ብቸኛው አማራጫቸው እንደሆነ ይታወቃል።
እንግዲህ ያድርስና ተጫዋቹ ህመምም ሆነ ጉዳት ቢያስተናግድ ቦታው ሊተካ የሚችል የ9 ቁጥር ሚና ላይ የሚገኝ ተጠባባቂ ተጫዋች የላቸውም በስብስባቸው ውስጥ አሁን ባለው ወቅት ሁኔታ ብሉግራናዎቹ ማለት ነው። እንደሚታወቀው ትልቅ ግምት የተሰጠው ያው ወይም ደግሞ ወደ ባርሴሎና ሲያቀና በጣም ብዙ ለውጦችን ያደርጋል፣ ጥሩ እንቅስቃሴዎችን ያደርጋል፣ የቡድኑ የማጥቃት እንቅስቃሴም ይመራል ተብሎ የታመነበት ቪቶር ሮኬ፣ ይሄ ብራዚላዊ በባርሳ ጥሩ ጅማሮን አልነበረውም። በአሰልጣኝ ዣቪ ሄርናንዴዝ ስር መልካም የሚባል እንቅስቃሴዎችን ማድረግ የተሳነው፣ ብዙ የጨዋታ ጊዜዎችን ማግኘት ያልቻለ ተጫዋች እንደነበረ አይዘነጋም። በአዲሱ አሰልጣኝ ሃንሲ ፍሊክም ስርም ያን ያክል ብዙም በተለይ ተቀባይነትን ያገኘ ሜዳ ላይ እንቅስቃሴ አላሳያቸውም ለአሰልጣኝ ሃንሲ ፍሊክ። ከዛ ጋር በተያያዘ ተጫዋቹ በውሰት ይበልጥ ክህሎቱን ማዳበር ያለበት ብሎ ስላመነ ማለት ነው አሰልጣኝ ሃንሲ ፍሊክ በውሰት ወደ ሌላ ክለብ እንዲያቀና አድርገውታል። በአሁኑ ሰዓት ሪያል ቤቲስ ቤት እንደሚገኝ ይታወቃል። ትናንትናም 1-0 በሆነ ጠባብ ውጤት ሽንፈትን አስተናግደው እንደነበረ አይዘነጋም። በሲቪያ ደርቢ እንደነበረ አይዘነጋም። የሪያል ቤቲስ እና የሲቪያ ጨዋታ ላይ ማለት ነው። ወደ 65 ደቂቃዎች ገደማ ተጫውቶ በአሰልጣኝ ማኑኤል ፔሌግሪኒ ስር ማለት ነው ከሜዳ የወጣበት ሂደት እንዳለ መመልከት ይቻላል። ይሄ በውሰት አንድ ክለብ ወደ ሌላ ክለብ ተጫዋች በሚሄድበት ሰዓት ላይ ማለት ነው ይበልጥ ክህሎቱ እንዲያዳብር መሰረታዊ በሆነ መልኩ የጨዋታ ጊዜያቶችን እንዲያገኝ ታስቦ እንደሆነ ይታወቃልና በሚገባ ያን ነገር ሪያል ቤቲስ ቤት እያገኘ እንደሚገኝ መመልከት ይቻላል ማለት ነው። ከዛ ውጪ ማርክ ጊዩ ሌላው የአጥቂ መስመር ተጫዋች እንደነበረ አይዘነጋም። ግን ይህንን ተጫዋች ባርሴሎናዎች ለቼልሲ አሳልፈው መስጠታቸው አይዘነጋም። ስለዚህ ጆናታን ዴቪድ ሁነኛ የ9 ቁጥር አማራጭ የአጥቂ ተጫዋቻቸው እንዲሆን በማሰብ እንዲሁም ደግሞ ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዲያሳዩ ይሄ ጉዳይ አስገድዷቸዋል ተብሏል። ከአርሰናል ጋር በተያያዘ ያው ቀደም ብዬም እንደጠቀስኩት ነው ስማቸው እንደ ክለብ ከዚህ ተጫዋች ጋር ሲያያዝ እንደነበር አይዘነጋም በክረምቱ የዝውውር መስኮት ላይ ማለት ነው። ግን ዝውውሩ መቋጨት ሳይችሉ በአጠቃላይ አርሰናል የ9 ቁጥር ሚናቸውን ሊወጣ የሚችል ተጫዋች ሳያስፈርሙ የውድድር ዘመናቸውን ጀምሯል። ትልቅ የቡድኑ ክፍተት የ9 ቁጥር ቦታ ላይ የሚገኝ ተጫዋች በስብስብ ውስጥ አለመኖሩ መሆኑን በስፋት ሲገለጽ የቆየ ጉዳይ ነው። ያንን ክፍተት ሚኬል አርቴታ ሳይጠግን ነው የውድድር ዘመኑን የጀመረው። ቢሆንም እስካሁን ድረስ ሽንፈትን ያላስተናገደ ቡድን ነው። በፕሪሚየር ሊጉ ደግሞ ሁለት ደረጃን ይዞ እየተከተለ የሚገኝ ክለብ እንደሆነ ይታወቃል። እንደሚታወቀው በአርሰናል ስብስብ ውስጥ ጋብሪኤል ጄሱስ አሁን አርሰናል የሚመጥን እንቅስቃሴ እያደረገ ነው ወይ የሚለው ጥያቄ የሚነሳበት ጉዳይ ነው። ወቅታዊ አቋም ነው ወይስ ደግሞ በአጠቃላይ ክለቡ የሚፈልገውን አይነት requirement ወይም ደግሞ የሚፈልጋቸውን አይነት መስፈርቶች ከዚህ ተጫዋች እያገኘ ነው ወይ የሚለው በግራም በቀኝም መከራከሪያ ነጥብ ሆኖ እየተነሳ ይገኛል። ምክንያቱም ለዋንጫ የሚፎካከር ቡድን አሁን በተለይ በፊት ጊዜያቶች ላይ እንደምናስታውሰው ጋብሪኤል ጄሱስም ሆነ ዚንቼንኮ ወደ አርሰናል ሲያቀኑ አርሰናል በጣም ቁልፍ የሚባሉ ተጫዋቾችን አገኘ ተብሎ ሲወሰድ እንደነበረ አይዘነጋምና አሁን ግን አርሰናል እንደ ቡድን እያሳየ የሚገኘው እንቅስቃሴ ጋብሪኤል ጄሱስና ዚንቼንኮን እንደ ordinary ተጫዋቾች ወይም ደግሞ መደበኛ ተጫዋቾች ናቸው እንጂ አርሰናል የሚመጥኑ አይደለም ተብሎ እንዲታሰብ ያስቻለ ሆኗል። ይሄ በአጠቃላይ ደጋፊዎቹ ጋር ያለውን የአስተሳሰብ ልዩነትም በግልጽ ማሳያ ጉዳይ ይመስለኛል። በአጠቃላይ ለዋንጫ የሚፎካከር ቡድን ከመሆኑ ጋር በተያያዘ ማለት ነውና አሁን ሄሱስ ላይ የሚነሱ ጥያቄዎች አሉ። በአጠቃላይ ክለቡ የሚያስፈልገው የ9 ቁጥር ሚናን በሀሰተኛ 9 ቁጥር ሚናም ቢሆን ሃቨርትስ የተሻለ እየተንቀሳቀሰ የሚገኝ ተጫዋች ነው። ሄሱስ ወቅታዊ አቋሙ ግን የደጋፊዎቹን የ20 ዓመት ጥያቄ ወይ በፕሪሚየር ሊግ ጥያቄ በተለይ በዋንጫ ለመመለስ ከፍተኛ ጥረት እያደረገ የሚገኘውን ክለብ አርሰናል የሚመጥን አይደለም ሲሉ ደጋፊዎች ሀሳብ እየሰነዘሩበት ይገኛሉ። ከዛ ጋር በተያያዘ የፊታችን ጥር የዝውውር መስኮት ላይ ጆናታን ዴቪድ ይህንን የአጥቂ መስመር ተጫዋችን ለማስፈረም ከፍ ባለመልኩ የውድድር ዘመናቸውን በጥሩ ውጤት ለማጠናቀቅ ከፍ ባለመልኩ እንደሚንቀሳቀሱ ይገመታል። እንግዲህ ጆናታን ዴቪድ ከሰሞኑ በአውሮፓ ሻምፒዮንስ ሊግ ሁለተኛ ጨዋታ ሪያል ማድሪድ ላይ ብቸኛዋን ግብ በመለያ ምት ያስቆጠረው ተጫዋችም እሱ እንደነበር አይዘነጋም። ተጫዋቹ በጥር የዝውውር መስኮት ላይ ወዴት ያመራል የሚለው ጉዳይ ይጠበቃል። ብሉግራናዎቹን ይቀላቀላል ወይስ መድፈኞቹን ይቀላቀላል የሚለውም ጉዳይ በጥር የዝውውር መስኮት መልስ ከሚያገኙ ጉዳዮች መካከል አንዱ ይሆናል ተብሎ ነው የሚገመተው። ከዛ ውጪ ስፔናዊ የተከላካይ መስመር ተጫዋች ዳኒ ካርቫሃል የ ACL ጉዳት እንዳጋጠመው ተገልጿል። ያው ACL anterior cruciate ligament እየተባለ የሚጠራ ወይም የጉልበት ጅማት መበጠስ ሲሆን አንድ ተጫዋች ሊያስተናግደው የሚችለው በጣም ከፍተኛ የሚባለው የተጫዋች ጉዳት እንደሆነ ይታወቃል። ከዚህ የከፋ ጉዳት ተጫዋች ሊያስተናግድ የሚችልበት እድል ጠባብ ነው የሚሆነው ተብሎ ነው እየተወሰደ የሚገኘው ምናልባት ስብራት ካልሆነ በስተቀር ማለት ነው። እንግዲህ ስፔናዊው የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች ቡድኑ ሪያል ማድሪድ ከትላንትና በስቲያ በተለይ ቪላሪያል ቢጫ ሰርጓጆቹን በሜዳቸው ሳንቲያጎ ቤርናቦ አስተናግደው 2-0 በሆነ ውጤት ባሸነፉበት ጨዋታ ላይ ነው ከየርሚ ፒኖ ከሌላው ስፔናዊ ተጫዋች ጋር በነበራቸው ግጭት ነው ይሄ ጉዳት የደረሰበት ማለት ነው። ከዳኒ ካርቫሃል ጋር በተያያዘ ከሰሞኑ እንደምናስታውሰው የማንቸስተር ሲቲው ሌላው ስፔናዊ አማካይ መስመር ተጫዋች ሮድሪ ከአርሰናል ጋር ባደረጉት ጨዋታ ላይ ይሄው ጉዳት አጋጥሞት ከውድድር ዘመኑ ከናካቴው ውጪ መሆኑ አይዘነጋም። ከዛ በተጨማሪም የጁቬንቱሱ የመሀል ተከላካይ ብራዚላዊ ግሌሰን ብሬመርም ተመሳሳይ በሆነ መልኩ መልኩ የ ACL ጉዳት አጋጥሞት ረዘም ላለ ጊዜ ከሜዳ እንደሚርቅና ቢያንኮኔሪዎቹን በቀላሉ ወይም ደግሞ ቶሎ በጊዜ የሚቀላቀልበት እድል ጠባብ ስለመሆኑ በይፋ የተገለጸ ጉዳይ እንደነበር አይዘነጋምና በተለያዩ ሊጎች ላይ የተለያዩ ተጫዋቾች ይኸው ለተጫዋቾች በጣም ቅዠት እየተባለ የሚጠራውን ጉዳት እያስተናገዱ ይገኛሉና የጨዋታዎች መደራረብ እንዲሁም የመርሃ ግብሮች መብዛት ለጉዳት እንደሚዳርጋቸው ተጫዋቾች ቀደም ብለው ተናግረው እንደነበር አይዘነጋም። ሮድሪም ይህ ነገር ከተናገረ በጣም በ almost ሳምንት በማይሞላ ጊዜ ውስጥ ይህንን ጉዳት ያስተናገደውና ከፍ ባለ መልኩ በተለይ የሻምፒየንስ ሊግ ቁጥሮች መብዛት፣ የኔሽንስ ሊግ መርሃ ግብሮች በየመሃሉ መግባት፣ እንደዚህ እንደዚህ አይነት ጨዋታዎች እረፍት የምናገኝበት እድል ጠባብ ነውና ይሄ ደግሞ ለጉዳት እንዲዳርገን ይሆናል ወይም ደግሞ ጨዋታዎች ሲበዙ እረፍት ማናገኝበት አጋጣሚ ካለ ጉዳት ነው የምናስተናግደው የሚል ሀሳብ ሰንዝሮ እንደነበረ አይዘነጋምና ጉዳቱ ራሱ የሰማው ነው የሚመስለው። በተለይ ሮድሪን ከውድድር ዘመኑ ውጭ የሆነበትን ጉዳት እንዳስተናገደ ይታወቃል። ሶን ሆንግሚን ተመሳሳይ በሆነ መልኩ ይህን ነገር የተቸ ግለሰብ እንደነበረ አይዘነጋም። በአጠቃላይ ባርሴሎና ማርክ አንድሬ ተር ስቴገንን ከውድድር ዘመኑ ውጭ ያደረገውን ጉዳት አስተናግዶ እንደነበረ አይዘነጋም። ያንን ተከትሎ የቀድሞ የጁቬንቱስና የአርሰናል ግብ ጠባቂ የነበረውን ፖላንዳዊውን ዎይቼክ ሼዝኒን በነጻ ዝውውር አስፈርመውታል። ያው ቦታው ለመተካት ማለት ነውና ሪያል ማድሪድም ተመሳሳይ በሆነ መልኩ ምን አይነት እንቅስቃሴዎችን ያደርጋል የሚለው ጉዳይ እንዲጠበቅ ነው የሚያደርገው። ምክንያቱም ዳኒ ካርቫሃል በቀላሉ የሚተካ አይነት ተጫዋች አይመስለኝም በሪያል ማድሪድ ስብስብ ውስጥ። እርግጥ ነው ያጋጠመው ጉዳት ረዘም ላለ ጊዜ ከሜዳ ያርቀዋል። ቀሪውን የውድድር ዘመንም በሉካስ ቫስኬዝ እየተመሩ ብቻ ወደ ሜዳ ይገባሉ ተብሎ አይገመትም። ቫስኬዝ ጥሩ ተጫዋች ነው፣ ግን የካርቫልን ያክል አመርቂ እንቅስቃሴዎችን ወይም በሚገባ ተጫዋቹን ይተካሉ የሚለው ጥያቄ የሚነሳበት ጉዳይ ስለሆነ ማለት ነውና ከዛ አንጻር በነጻ ዝውውርም ሆነ በጥር ዝውውር መስኮት ላይ የትኛውን ተጫዋች ለማስፈረም ይንቀሳቀሳሉ የሚለው ጉዳይ ከሎስ ብላንኮሶቹ ጋር በተያያዘ እንዲጠበቅ ያደርገዋል ማለት ነው። ይህንን ቦታ ረዘም ላለ ጊዜ አስተማማኝ በሆነ መልኩ ለመተካት እንደሚታወቀው ከእንግሊዛዊው የሊቨርፑል የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች ከሆነው ትሬንት አሌክሳንደር አርኖልድን ይህንን ግለሰብ ወይም ደግሞ ይህንን ተጫዋች ለማስፈረም ከፍ ባለ መልኩ እቅድና ከፍተኛ ፍላጎት እንዳላቸው ሲገለጽ የቆየ ጉዳይ እንደሆነ ይታወቃል። ተጫዋቹ ከጁድ ቤሊንጋም ጋር የቅርብ ወዳጅነት ያለው ተጫዋች እንደሆነ ይታወቃል። ከዛ ጋር በተያያዘ ተጫዋቹ ምናልባትም መዳረሻው ሪያል ማድሪድ የመሆን እድሉ ከፍተኛ ሊሆን ይችላል የሚሉ ሀሳቦች የተሰነዘሩ ይገኛሉ። የዳኒ ካርቫሃል ጉዳት ደግሞ ምን አይነት አስገዳጅ ዝውውሮችን እንዲያከናውኑ እንግዲህ እድሎችን ያመቻችላቸዋል ሪያል ማድሪድ የሚለው ጉዳይ በቀጣይ እንዲጠበቅ ያደርጓል ማለት ነው። ከዛ ውጭ ኤርሊንግ ሃላንድ በማንቸስተር ሲቲ ቤት የሚያቆየውን አዲስ ውል ለመፈረም ይፋዊ ንግግሮችን በወኪሉ አማካኝነት ከክለቡ ጋር መጀመሩ ተገልጿል። እንግዲህ ጎል ማስቆጠርንና የሚያገኛቸውን እድሎች በሚገባ መጠቀምን ከፍ ባለ መልኩ የሚያዘወትረው ይሄ አጥቂ መስመር ተጫዋች ኤርሊንግ ብራውት ሃላንድ በኤቲሃድ ስቴዲየም የሚያቆየውን ውል ለማራዘም ከስምምነት ላይ ለመድረስ ለመቃረቡ እየተገለጸ ይገኛል። እንግዲህ ኤርሊንግ ሃላንድ በፈረንጆቹ እስከ 2027 ከሲቲ ጋር የሚያቆይ ውል አለው እንደሚታወቀው። ቢሆንም ተጫዋቹ ካለው አቅምና ክህሎት ጋር በተያያዘ ተጫዋቹን ለማስፈረም የሚያንዣብቡ ክለቦች መኖራቸው ስለማይቀር ከወዲሁ ተጫዋቹን በአዲስ ውል ለማሰር ክለቡ መጠነ ሰፊ ስራዎችን በመስራት ከወኪሉ ራፋኤላ ፒሜንታ ጋር ንግግሮችን በይፋ ስለመጀመራቸው ታውቋል ማለት ነው። እንግዲህ የስፔኑ ታማኝ ሚዲያ ማርካ እንደዘገበው ከሆነ እንግዲህ ማንቸስተር ሲቲዎች በአዲሱ ውል ውስጥ ማለት ነው ለኤርሊንግ ሃላንድ የክለቡ ውዱ ተከፋይ ተጫዋች የሚሆንበትን መንገድ ዘርግተውለታል። ተጫዋቹ በኤቲሃድን የማቆየት ሀሳብ ከፍ ባለመልኩ እንዳላቸው ምንም ጥያቄና መልስ የለውም። እንደሚታወቀው እዚህ ክለብ ውስጥ ውዱ ሳምንታዊ ተከፋይ ተጫዋች ቤልጅየም የአማካይ መስመር ተጫዋች ኬቪን ዲብሩይነ እንደሆነ ይታወቃል። በሳምንት ደግሞ ወደ 425 ሺህ ፓውንድ ያገኛል። አዲሱ ውል ላይ ግን ኤርሊንግ ሃላንድ ከ sponsorship እና ተያያዥ ጥቅማጥቅሞችን ጨምሮ ማለት ነው በሳምንት ወደ 850 ሺህ ፓውንድ የሚያገኝበትን እድል እንደሚኖርም ተጠቁሟል ማለት ነው። ከዚህ ጎን ለጎን ተጫዋቹ በአዲሱ ውል እንግዲህ የውል ማፍረሻ እንዲካተትለት ይፈልጋል ተብሏል፣ ወይም release clause እንዲካተትበት ይፈልጋል ተብሏል። ዋናው ምክንያት ደግሞ የወደፊት እግር ኳስ ሕይወቱን አቅጣጫ የማስቀመጡን ስልጣን በራሱ እጅ ለማስገባት በማሰብ መሆኑ ተገልጿል ማለት ነውና በተለይ የውል ማፍረሻዎች በሚካተቱበት ጊዜ አንዳንዴ ክለብ በሚፈልገው ይሆናል፣ አንዳንዴ ደግሞ ተጫዋች በሚፈልገው ይሆናል እና አሁን ደግሞ ኤርሊንግ ሃላንድ እንደሚታወቀው ከዶርትመንድ ሲመጣም የውል ማፍረሻውን ከፍለው ነው ያመጡት እንደሚታወቀው ማንቸስተር ሲቲዎች ማለት ነው። አሁንም ተጫዋቹን አዲስ ውል በሚያስፈርሙበት ጊዜ ማለት ነው ተጫዋቹን ለማስፈረም የሚፈልግ የትኛውም ክለብ ካለ የውል ማፍረሻውን እንዲከፍል የሚያስገድድ አንቀጽ በውሉ ላይ እንዲካተት ተጫዋቹ ፈልጓል ተብሏል። 24 ዓመቱ ላይ ነው የሚገኘው ይሄ ኖርዌያዊ የአጥቂ መስመር ተጫዋች በ2021 ዶርትመንድ ለቆ ወደ 51 ሚሊዮን ፓውንድ ወጥቶበት ሲቲን ከተቀላቀለ በኋላ በጣም በጣም አስደናቂ ሊባል የሚችል ጊዜ ነው እያሳለፈ የሚገኘው። በቁጥራዊ መረጃዎች አስታከነኝ ጉዳይ ለማቅረብ ያክል በ102 ጨዋታዎች 97 ጎል ነው ያለውና በጣም ተቀራራቢ እንቅስቃሴዎችን የሚያደርግ ወይም ደግሞ በጣም በርካታ ጎሎችን የሚያስቆጥር፣ የሚያገኛቸውን እድሎች በሚገባ የሚጠቀም አይነት የአጥቂ መስመር ተጫዋች ሆኖ ብቅ ያለ ተጫዋች ነው ኤርሊንግ ሃላንድ። ብዙ አሁን ባለው ወቅት ሁኔታ ባሉት በሌሎች ክለቦች ላይ ማለት ነው እንደ ኤርሊንግ ሃላንድ አይነት በሳል የሆነ የሚያገኛቸውን እድሎች በሚገባ የሚጠቀም አይነት የአጥቂ መስመር ተጫዋች ፈልጎ ማግኘት እጅግ አስቸጋሪ ሊሆን ይችላል ተብሎ ነው የሚገመተው። ምንም ጥያቄ የለውም። ክለብ ውስጥ በነበረው የ2 ዓመት ቆይታ ደግሞ ሁለት የፕሪሚየር ሊግ ክብሮችን እንዲሁም አንድ የሻምፒየንስ ሊግ እና አንድ የኤፍኤ ካፕ ዋንጫ ክብሮችን ማሳካትም ችሏል ማለት ነው። አዲሱ ውል ቀደም ብዬ ጉዳዮች አካቶ በቅርብ ጊዜያቶች ላይ ከክለቡ ጋር ይፈራረማል ተብሎ ይገመታል፣ ከኤርሊንግ ሃላንድ ጋር በተያያዘ ማለት ነው። ከዛ ውጭ አትሌቲኮ ማድሪድ አይናቸውን ቤን ቺልዌል ላይ ጥለዋል ሲል ፉትቦል ኤስፓኛ ዘግቧል። የስፔኑ ታማኝ ሚዲያ እንደሆነ ይታወቃል። ፉትቦል ኤስፓኛ የዲዬጎ ሲሚዮኒ ቡድን የኋላ መስመራቸውን የማጠናከሩን ኃላፊነት ከፍ ባለመልኩ ለመወጣት በዝውውር መስኮቶች ላይ ይንቀሳቀሳሉ ተብሏል። ከዚህ መካከል ደግሞ እንግሊዛዊ ቤን ቺልዌል ደግሞ የመጀመሪያ ምርጫቸው ስለመሆኑ ነው የተገለጸ የሚገኘው። እንደሚታወቀው አትሌቲኮ ማድሪድ በክረምቱ የዝውውር መስኮት ላይ ወደ 40 ሚሊዮን ዩሮ ወጪ አድርገው ማለት ነው በተለይ ኮነር ጋላገርን ግልጋሎት ከቼልሲ ማግኘት መቻላቸው አይዘነጋም። አሁን ደግሞ ሌላ ተጫዋች ከምዕራብ ለንደን ክለብ ለማስኮብለል ፍላጎት እንዳላቸው ነው እየተገለጸ የሚገኘው ማለት ነው። 27 ዓመቱ ላይ ነው የሚገኘው ቤን ቺልዌል፣ የእንግሊዛዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች። እንደምናስታውሰው በተለይ ደግሞ ሌስተር ሲቲ ለቆ ወደ ቼልሲ ባቀናበት ጊዜ በጣም መልካም እንቅስቃሴ ሲያሳይ የነበረ የቡድኑ ቁልፍ ሊባሉ ከሚችሉ ተጫዋቾች መካከል አንዱ እንደነበር አይዘነጋም። ሪስ ጄምስ፣ ሜሰን ማውንት እና ቤን ቺልዌል ቁልፍ የሚባል ሚናን ሲወጡ የነበሩ ተጫዋቾች እንደነበሩ አይዘነጋም። በጊዜው ማለትም ቤን ቺልዌል ከሌስተር ሲቲ ወደ ቼልሲ ባቀናበት ጊዜ በጣም አመርቂ እንቅስቃሴ ሲያሳዩ የነበሩ ተጫዋቾች እንደነበሩ አይዘነጋም። እነዚህ ሶስት ተጫዋቾች በተለይ ደግሞ የአሰልጣኞች መቀየር፣ የእሱም በየጊዜው ጉዳት ማስተናገድ ወጥነት ያለው አቋም እንዳያሳይ፣ ይባስ ብሎም ደግሞ ቦታውን እንዲሁ ለማርክ ኩኩሬያ እንዲያስረክብ ያደረገ አስገዳጅ ሁኔታዎች እንደሆኑ መመልከት ይቻላል። ያለውን አቋም በአጠቃላይ እንዳያሳይ እንቅፋት ከሆኑ ጉዳዮች መካከል ይጠቀሳሉና የአሁኑ አሰልጣኝ ኤንዞ ማሬስካ ደግሞ ለቺልዌል ቦታ እንደሌላቸው ቀደም ብለው መናገራቸው አይዘነጋም። በቺልዌል ቦታ ላይ ቀደም እንደጠቀስኩት ማርክ ኩኩሬያ በቋሚነት የሚሰለፈው ተጫዋች ነው። የስፔናዊ ተጫዋች በዚህ ቦታ ላይ በቋሚነት የኤንዞ ማሬስካ ምርጫ ሆኖ እየተመለከትነው እንገኛለን። ከዛ በተጨማሪ ደግሞ ሬናቶ ቬጋን ከቤኔፊካ ያስፈረሙት ሌላው ተጫዋች ነው። በተጠባባቂነት ቦታ ላይ ይገኛል። እድሜ ወጣት ነው። ማርክ ኩኩሬያ ምናልባት የማይሰለፍባቸው ጨዋታዎች ላይ ይህ ተጫዋች የመሰለፍ እድል ይሰጠዋልና ቺልዌል የቼልሲ ሶስተኛ ምርጫ ነው ማለት ነው። ስለዚህ በዚህ ዓመት እንኳን ወደ 45 ደቂቃዎች ላይ ብቻ ነው የመጫወትን እድል ያገኘው። ከዛ አንጻር እሱም ወደ ሌላ ክለብ በማቅናት በርካታ ወይም ደግሞ ጥሩ የሚባሉ የጨዋታ ደቂቃዎችን ማግኘት እንደሚፈልግ እየተገለጸ ይገኛል፣ ከቤን ቺልዌል ጋር በተያያዘ ማለት ነው። እንግዲህ ሮጂ ብላንኮቹ በዚህ ቦታ ላይ ተሰልፎ እየተጫወተ የሚገኘው ሬኒልዶ ማንዳቫ እንደሆነ ይታወቃል። ይህ ተጫዋች ከ10 ወር ያነሰ የኮንትራት ጊዜ ነው የሚቀረው በዋንዳ ሜትሮፖሊታኖ ማለት ነው። አሰልጣኝ ዲዬጎ ሲሚዮኒ ደግሞ ይበልጥ ጥራት ያለው የሜዳ ላይ እንቅስቃሴ እንዲሁም ደግሞ በተደጋጋሚ 16 ከ53 ኳስ የሚጥል አቅም ያለው ተጫዋችን የማስፈረም ፍላጎት አላቸው ተብሏል። ቺልዌል ደግሞ ለዚህ መስፈርታቸውን የሚያሟላ ተጫዋች ይመስላል። ከዛ አንጻር ጥር የዝውውር መስኮት ሲከፈት አትሌቲኮ ማድሪዶች ቤን ቺልዌል ለማስፈረም ከፍተኛ ጥረት ያደርጋሉ ሲል የስፔኑ ታማኝ ጋዜጣ የፉትቦል ኤስፓኛ ዘገባ ያመላክታል ማለት ነው። ከዛ ውጪ ካይ ሃቨርትስ ከጀርመን ብሔራዊ ቡድን ስብስብ ውጪ ሆኗል። እንግዲህ አርሰናሉ የአጥቂ መስመር ተጫዋች ካይ ሃቨርትስ ባጋጠመው መጠነኛ ሕመም ምክንያት የጀርመን ብሔራዊ ቡድን በተለይ ደግሞ በኔሽንስ ሊግ ከቦስኒያ ሄርዞጎቪኒያ እና ከኔዘርላንድስ ጋር ከሚያከናውኑት የኔሽንስ ሊግ መርሃ ግብሮች ውጪ ስለመሆኑ ተረጋግጧል። እንግዲህ አርሰናል እንደምናስታውሰው ከትላንትና በስቲያ ማለት ነው ሳውዛምፕተንን አስተናግደው 3-1 በሆነ ውጤት ባሸነፉበት ጨዋታ ላይ ቡድኑ ወደ ጨዋታ የመለሰች ጎል ያስቆጠረው ተጫዋች እሱ እንደነበር አይዘነጋም። ሙሉ 90 ደቂቃውንም ተጫውቷል በዛ ጨዋታ ላይ። በተለይ ካሜሮን አርቸር ሳውዛምፕተንን ቀዳሚ ካደረገ በኋላ አርሰናልን አቻ ያደረገችዋን ግብ ያስቆጠረው ካይ ሃቨርትስ እንደነበር አይዘነጋም እና ጨዋታው ከተጠናቀቀ በኋላ ግን መጠነኛ የጉልበት ጉዳት እንዳስተናገደ ክለቡ ማሳወቁን ተከትሎ በአሰልጣኝ ዩሊያን ናግልስማን የሚመሩት የጀርመን ብሔራዊ ቡድን ለተጫዋቹ ጥሪ ከማቅረብ ተቆጥቧል ማለት ነው። ዴ ማንሻፍት አሁን ባለው ወቅት ሁኔታ በማጥቃት እንቅስቃሴ ላይ በእሱ ምትክ ማለት ነው ጆናታን ቡክረስትን እንዲሁ ጥሪ አቅርቦለታል። በሃቨርትስ ቦታም የሚሰለፍ ይሆናል ተብሎ ይገመታል በእነዚህ ሁለት መርሃ ግብሮች ማለት ነው። የሃቨርትስ ጉዳት ለምን ያክል ጊዜ ከሜዳ ይርቋል የሚለው ጉዳይ ግን ምንም የተገለጸበት ሂደት የለም። ወይም ደግሞ ለምን ያክል ጊዜ ከሜዳ ይርቃል የሚለው ጉዳይ እስካሁን አልታወቀም። ገና scan እየተደረገለት ነው የሚገኘውና ያን ያክል ረዘም ላለ ጊዜ ከሜዳ ይርቋል ተብሎ አይገመትም። ቢሆንም ግን ለአንድ ለ2 ሳምንታት ያክል ግን ከሜዳ የመራቁ ጉዳይ እሙን ስለመሆኑ ነው የተጠቆመ የሚገኘው ማለት ነው። የጀርመን ብሔራዊ ቡድን ዴ ማንሻፍቶች የፊታችን አርብ ከቦስኒያና ሄርዞጎቪና ጋር የሚገናኙ ይሆናል ማለት ነው በኔሽንስ ሊጉ። ከዛ ውጪ የዳርዊን ኑኔዝ ጊዜ ይመጣል፣ ከፕሮጀክታችን ውጭ አይደለም ሲሉ የሊቨርፑል አሰልጣኝ አርኔ ስሎት ተናግረዋል። የተጫዋች ስሙ ከተለያዩ ክለቦች ጋር እየተያዘ ይገኛል። እንደሚታወቀው በጥር የዝውውር መስኮትም ከክለቡ ጋር ተለያይቶ ወደ ሌሎች ክለቦች የማቅናት እድል ሊኖረው ይችላል የሚሉ ጭምጭምታ አዘል ሀሳቦች በተለይ ዘ ሰንን ጨምሮ ማለት ነው። ያው ጭምጭምታ ላይ የሚታወቅ ሚዲያ እንደሆነ ይታወቃል። በስፋት ይህንን ሀሳብ ሲሰነዝሩ እንደነበር አይዘነጋም። አሰልጣኝ አርኔ ስሎት ግን ተጫዋቹ አሁንም ቢሆን የቡድናችን ቁልፍ ሚናን የሚወጣልን አይነት ተጫዋች ነው፣ በስብስባችን ወይም ደግሞ በአጠቃላይ ፕሮጀክታችን የእቅዳችን አካል ነው። ዳርዊን ኑኔዝ ለሽያጭ የሚቀርብ አይነት ተጫዋች አይደለም ሲሉ ሀሳቡን አጣጥለውታል። እንደሚታወቀው ሆላንዳዊ አሰልጣኝ አርኔ ስሎት አንፊልድ ከደረሰ በኋላ ክለቡ በታሪኩ ምርጥ የሚባለውን የውድድር ዘመን ጅማሮ ነው ያበሰረው። ሊጉንም በ18 ነጥብ እየመሩ እንደሚገኙ ይታወቃል። የኖቲንግሃም ፎረስት ያልታሰበ ሽንፈት ካልሆነ በስተቀር በእንቅስቃሴ ረገድ በጣም መልካም እንቅስቃሴ ሜዳ ላይ የሚያሳይ ቡድን ሆኖ የተመለከትነው ነው የምንገኘው ሊቨርፑል ማለት ነው። በዚህ ሂደት ውስጥ የቡድኑ ቋሚ ተሰላፊዎች እንዲሁም ደግሞ ራሳቸውን ወደ ተቀያሪ ወንበር ያገኙ ተጫዋቾች አሉ። ማለት ራሳቸውን ወደ ቋሚ ተሰላፊነትም ቦታ ላይ የወሰዱ ተጫዋቾች አሉ። ራሳቸውን ደግሞ ወደ ተቀያሪ ወንበር የወረዱ ተጫዋቾች አሉ። ያው አዲስ አሰልጣኝ ሲመጣ ወጉ ነው እንደሚታወቀው፣ ወይ አንድ ተጫዋች ቋሚ ይሆናል፣ ወይ አንድ ተጫዋች ደግሞ ይበልጥ ተቀያሪ ወንበር ላይ ይቀመጥ የነበረ ተጫዋች ካለ ደግሞ ቋሚ ቦታን የማግኘት እድል ሊኖረው ይችላል። እንደ አሰልጣኙ የፍልስፍና የጨዋታ ፍልስፍና የሚወሰን ጉዳይ ነው እና ዩራጓይ አጥቂ መስመር ተጫዋች ዳርዊን ኑኔዝ ደግሞ ለዚህ ምሳሌ ሊሆን የሚችል ተጫዋች ይመስለኛል። ቋሚ ተሰላፊ ነበር በየርገን ክሎፕ ስር ማለት ነው። አሁን ወደ ተጠባባቂ ወንበር የወረደ ተጫዋች ነው እና አሰልጣኙ ተደጋጋሚ በሆነ መልኩ ዲዬጎ ጆታን በቋሚነት ሲጠቀሙበት ተመልክተናል። ከዛ ጋር በተያያዘ ዳርዊን ኑኔዝ ምናልባት ክለቡን ሊለቅ ይችላል የሚሉ ሀሳቦች ቀደም ብዬ እንደጠቀስኩት በስፋት ሲሰነዘሩ እንደነበር አይዘነጋም። ቢሆንም ግን ኑኔዝ የእቅዳችን አካል ነው፣ አሁንም የኛ ተጫዋች ነው፣ ለእኛ በጣም አስፈላጊ ተጫዋች ነው፣ የእሱም ጊዜ ይመጣል ሲሉ ሀሳብ ሰንዝሯል። የአርኔ ስሎት ሊቨርፑል በፕሪሚየር ሊጉ እስካሁን 12 ጎሎችን አስቆጥሯልና እነዚህ 12 ጎሎች መካከል አጥቂው መስመሩ በርካታ አስተዋጽኦ ያበረከተበት ሂደት የለም። ዲዬጎ ጆታም ሆነ ዳርዊን ኑኔዝ ለዚህ 12 ጎሎች ያበረከቱት አስተዋጽኦ በጣም አናሳ ነው። ሁለት ጎሎችን ብቻ ነው ያስቆጠሩት በጋራ ማለት ነው እና አንዳንድ ጎል ማለት ነው ያስቆጠሩት ከ12ቱ እና አብዛኞቹን ጎሎች ከክንፍ አጥቂ መስመር ተጫዋቾች የሚመነጩ እንደሆኑ በስፋት ተመልክተናል። በመሐመድ ሳላና ሉዊስ ዲያዝ እንዲሁም ኮዲ ጋክፖ አይነት ተጫዋቾች ናቸው በስፋት ጎሎቹን እያስቆጠሩ የሚገኙትና ቦሎኛን በሻምፒየንስ ሊጉ ሲያሸንፉ በዚህ ውድድር ዘመን ለሶስተኛ ጊዜ በቋሚነት የተመረጠበት ጨዋታ ነበር ለዳርዊን ኑኔዝ ማለት ነው። 60ኛው ደቂቃ ላይ ግን በዲዬጎ ጆታ እንደተኩት አይዘነጋም። በዛ ጨዋታ ላይ ጎል ቢያስቆጥርም ከጨዋታ ውጪ ተብሎ ተሽሮበት እንደነበር አይዘነጋም እና ከዛ ማግስት ደግሞ በተለይ በፕሪሚየር ሊጉ ክሪስታል ፓላስን ከትላንትና በስቲያ የፕሪሚየር ሊጉ መክፈቻ መርሃ ግብር እንደነበር አይዘነጋም። 1-0 በሆነ ጠባብ ውጤት ሲያሸንፉ ደግሞ ከናካቴው አንድም ደቂቃ ተሰልፎ ያልተጫወተ ተጫዋች ነበር ዳርዊን ኑኔዝ እና በስፋት ተጫዋቹ ላይ frustration ወይም ደግሞ ይሄ ይበልጥ በክለብ ውስጥ ተፈላጊነት ያለመኖር ጉዳይ ወይም ደግሞ በክለቡ አልፈለግም ማለት ነው ብሎ ተጫዋቹ እንዲያስብ ሊያደርገው ይችላል ተብሎ ሲሰጋ የቆየ ጉዳይ ነው። አሰልጣኙ ከአጨዋወት ስልቱ ጋር በተያያዘ ለመጣጣም ትንሽ ጊዜ ሊፈጅበት እንደሚችል ይገመታልና እሱ ብቻም ሳይሆን የአሰልጣኞቹ አባላትም ትልቅ ድርሻ መውሰድ ይኖርባቸዋል። የትኛውም ተጫዋች ከአሰልጣኙ የጨዋታ ፍልስፍና ጋር አብሮ እንዲሄዱ ለማድረግ ማለት ነው ከፍ ባለመልኩ ትልቁ ኃላፊነትን የሚወስዱት አሰልጣኝና coaching staff ኦቹ እንደሆነ ይታወቃልና በሊቨርፑል ውስጥ የሚገኙ ተጫዋቾች የግል ምርጥ አቅማቸውን አውጥተው እንዲጠቀሙ ሁላችንም ቢሆን ርብርብ ማድረግ መቻል ይኖርብናል ሲል አርኔ ስሎት ሀሳቡን ሰጥቷል ማለት ነው። ስለዚህ ዳርዊን ኑኔዝ የሊቨርፑል እቅድ ውስጥ የሚገኝ ተጫዋች ነው ሲሉ በተለይ ተጫዋቹ ስሙ ከተለያዩ ክለቦች ጋር ሲያያዝ የነበረውን መረጃ ወይም ሀሳብ ማለት ነው ያጣጣሉበት ሂደት እንዳለ መመልከት ይቻላል ማለት ነው። ከዛ ውጪ ማርክ ኩኩሬያና ዌስሊ ፎፋና ቅጣት ተላልፎባቸዋል። ቼልሲ በትላንትናው ዕለት በሜዳቸው ስታምፎርድ ብሪጅ ከኖቲንግሃም ፎረስት ጋር ጨዋታቸውን አከናውነው 1 አቻ በሆነ ውጤት ጨዋታቸውን ማጠናቀቃቸው አይዘነጋም። 78ኛው ደቂቃ ላይ ጄምስ ዋርድ ፕራውስ በሁለት ቢጫ ካርድ ከሜዳ ተሰናብቶ ነበር። ወደ 13 ደቂቆች ደግሞ ከመደበኛው 90 ደቂቃ በኋላ የተጨመሩ ደቂቆች ናቸውና በአጠቃላይ ከ20 ደቂቆች በላይ ለሚሆኑ ጊዜያቶች ማለት ነው ኖቲንግሃም ፎረስቶች በ10 ተጫዋች ጨዋታውን ለመጨረስ ወይም ለማጠናቀቅ ተገደው ነበር። ቢሆንም ግን በጣም አስደናቂ እንቅስቃሴዎችን አድርገው አንድ ነጥብ ይዘው ከስታምፎርድ ብሪጅ መውጣት ችሏል ማለት ነው። ክሪስ ውድ ነበር ቀዳሚ ግቧን ያስቆጠረው። ከረፍት መልስ ደግሞ ኖኒ ማዱዌኬ እንዲሁ ለቼልሲ የአቻነቷን ግብ አስቆጥሯልና ቼልሲ በተከታታይ እያሳየ የነበረውን አስደናቂ እንቅስቃሴ የተገታበት ሂደት እንዳለ መመልከት ይቻላል። ኖቲንግሃም ፎረስትን ማሸነፍ ባለመቻላቸው ማለት ነው እና የጨዋታው መጠናቀቂያ ደቂቆች አካባቢ ግብግቦች ተፈጥረው እንደነበር አይዘነጋም። በዛ መካከል ቢጫ ካርድ ሰለባ ከሆኑ ተጫዋቾች መካከል ደግሞ አንዱ ማርክ ኩኩሬያ ነው። እሱም ብቻም አይደለም፣ ዌስሊ ፎፋናም ቢጫ ካርድ የተመለከተ ሌላው ተጫዋች ነውና በዚህ ውድድር ዘመን ላይ አምስተኛ ቢጫ ካርዳቸው ነው ተመዝግቧልና ይህንን የተመለከቱ የመጀመሪያ ተጫዋቾች ያደርጋቸዋል በዚህ የውድድር ዘመን ላይ ማለት ነው። እንደሚታወቀው ደግሞ ከ disciplinary issues ጋር በተያያዘ ወይም ደግሞ ከአግባብነት ከሌለው የአጨዋወት መንገድ ጋር በተያያዘ ማለት ነው በተለይ ተጫዋች አምስት ቢጫ ካርድ ከተመለከተ ቅጣት እንደሚጠብቀው ይታወቃል። ስለዚህ በፕሪሚየር ሊጉ ከእረፍት ሲመለስ ማለት ነው ቼልሲ ወደ አንፊልድ ያቀናል። ከዛም ከሊቨርፑል ጋር ነው ጨዋታቸውን የሚያደርጉት። በዚህ መርሃ ግብር ላይ ማርክ ኩኩሬያም ሆነ ዌስሊ ፎፋና ለአሰልጣኝ ኤንዞ ማሬስካው ቡድን ቼልሲ ማለት ነው ግልጋሎት መስጠት የማይችል ይሆናል የጨዋታ ቅጣት ስለሚጠብቃቸው ማለት ነው። እርግጥ በተከላካይ መስመር ላይ የተለያዩ አማራጮች አሏቸው። ቤኒዮ ባዲያሺል እንዲሁም አክሴል ዲሳሲ፣ ከዛ ውጭ ደግሞ ቶሲን አዳራቢዮዮ የተባለው የፉላሙ የተከላካይ መስመር ተጫዋች ማለት ነው በዚህ ቦታ ላይ መሰለፍ እድል አላቸው። በአማራጭነት አንዱን ተጫዋች ይጠቀማሉ ተብሎ ይገመታል። ቶሲን የመሰለፍ እድሉ ግን ከፍተኛ ስለመሆኑ የተገለጸ ይገኛል። ማርክ ኩኩሬያ ቦታ ላይ ግን ቤን ቺልዌል ነው የሚያሰልፉት ወይስ ሬናቶ ቬጋን የሚለው ጉዳይ እንዲጠበቅ ያደርጓል ማለት ነው። ቼልሲ በጣም መልካም እንቅስቃሴ እያሳየ የነበረ ቡድን ወይም ደግሞ rhythm ኡን እየጠበቀ የመጣ፣ የአሰልጣኙን የጨዋታ ፍልስፍና በሚገባ በመረዳት ጨዋታዎችን እያሸነፈ የመጣ ቡድን እንደነበረ አይዘነጋም። በተለይ ኖቲንግሃም ፎረስቱ ያቸው ውጤት ግን መጠነኛ በሆነ መልኩ እንቅስቃሴያቸው ላይ ፍሬን እንዲይዙ ያስገደዳቸው ጉዳይ ይመስላል። አንፊልድ ላይ የሚያሳዩት እንቅስቃሴ ምን ይሆናል የሚለው ጉዳይ እንዲጠበቅ ያደርገዋል ማለት ነው። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህ ይመስላሉ። ብያላችሁበት ጥሩ ጊዜ ነው።